ሰላምዬ፣ ምንድን ነው ግን ዛሬ surprise ኡ?
የዛሬ surprise ዜናው ይህ ነው። ሰላም ተስፋዬ ከባለቤቷ አማኑኤል ተስፋዬ ጋር ተለያይታለች።
ማን ይህንን ሁሉ የሚነግር?
ስለ ጉዳዩ ሁነኛ የዜና ምንጭ ነው የነገረን። በሌላ በኩል ስለ ቀድሞ ጓደኛዋ ብሩክታይት ሽመልስ የተጠየቀችው ሳሮን አየልኝ አስገራሚ ምላሽ ሰጥታለች።
ብርክቲ ጓደኛሽ አይደለች፣ ምከሪያት።
ስለሱም የምንለው አለን። ተከታተሉን። በቅድሚያ ግን ለሶስት ሰዎች የ100 ብር የሞባይል ካርድ ሽልማት የሚያስገኝ ጥያቄ እነሆ። ከዚህ በታች የተዘረዘሩትን የተለያዩ ክለቦችን ያሰለጠነ አሰልጣኝ ማን ነው? መልሱን በ comment section አስቀምጡልን።
Do you miss me at all?
ሰላም ተስፋዬ የዛሬ 4 ዓመት ገደማ በነጭ ለባሽ ሴትና ወንድ ሚዜዎች ታጅባ ነበር የተዳረችው። የትዳር አጋሯ ደግሞ የታዋቂው ሙዚቀኛና አቀናባሪ ክሩቤል ተስፋዬ ወንድም የሆነው አማኑኤል ተስፋዬ ነው። የሰላም ተስፋዬ እውቅና የሚጀምረው የዛሬ 10 ዓመት ገደማ የመጀመሪያ ፊልሟን ቫላንታይንን ለሕዝብ ካቀረበች በኋላ ነበር። በመቀጠልም በተለያዩ ፊልሞች ላይ በመሳተፍ በአጭር ጊዜ ውስጥ የእውቅና ጥግ ለመድረስ ችላለች። ከዚያም በማስታወቂያና brand አምባሳደርነት እውቅናዋን ወደ ገንዘብ መቀየር የቻለችው ሰላም ተስፋዬ ከባለቤቷ አማኑኤል ጋር በደማቅ የሰርግ ስነ ስርዓት ጋብቻቸውን መፈጸማቸው ይታወሳል። ጥንዶቹ በትዳራቸው የአንድ ወንድ ልጅ ወላጆችም ለመሆን ችለዋል። ይሁንና ለ4 ዓመታት የቆየው ትዳራቸው ከቅርብ ጊዜ ወዲህ ጭቅጭቅና ንትርክ እየበዛበት መጥቶ እንደነበርና እንዲያውም ከ6 ወራት በፊትም ተፋቱ ተብሎ ተወርቶ እንደነበር ይታወሳል። ታዲያ አማኑኤል ተስፋዬ ከፍቺው በኋላ ወደ አሜሪካ ሄዶ ኑሮ የጀመረ ሲሆን ሰላም ደግሞ ከልጇ ጋር አዲስ አበባ ውስጥ ለመኖር ወስናለች። ለነገሩ ሰላም አሜሪካ ከባለቤቷ ጋር እንዳትኖር ከፍቺው ውጪ ሌላም የሚያግዳት ነገር አለ። ነገሩ እንዲህ ነው። ከዓመታት በፊት የቫዝሊን ማስታወቂያ ለመስራት እግረ መንገዷንም አጭር የፊልም ቀረጻ አድርጋ የተመለሰችው ሰላም ተስፋዬ በወቅቱ በሀገረ አሜሪካ ለሰራችውና በዶላር ክፍያ ላገኘችበት የቫዝሊን ማስታወቂያ ከግብር ጋር በተያያዘ ለአሜሪካ መንግስት ክፍያዎች መክፈል ነበረባት በማለት አሜሪካ እንዳትገባ መታገዷ ይታወሳል። የሰላምና የአማኑኤል መለያየት ምክንያቱ ምንድን ነው የሚለው የብዙዎች ጥያቄ ነው። ውስጥ አዋቂዎች እንደሚናገሩት ሰላም በተለይ በማስታወቂያና brand አምባሳደርነት በሚሊዮኖች ተፈራርማ ከፍተኛ ገቢ እያገኘች ትገኛለች። በቅርቡ እንኳን ከአንድ company ጋር የ2 ሚሊዮን ብር የ brand አምባሳደርነት ውል ማሰሯ ይታወሳል። ከዚህ ውጪ ሰሞኑን በ brand አምባሳደርነት ከለንደን ካፌ ጋር ለመስራት ውል አስራለች።
ይህንን ይመስላል። ይኸውልሽ መቅድዬ፣ አዲሱ የለንደን ካፌ ሁለተኛ branch ነው።
አማኑኤል ደግሞ ገቢው ውስን የሚባል ነው። ታዲያ ይህ የገቢ አለመመጣጠን ሰላም በቅዱስ መጽሐፍ ራስ የተባለውን ባሏን ጎፈር እንድትሆንበት አድርጓታል እየተባለ ይገኛል። አንዳንዶች ሰላም ኢንስታግራሟ ላይ የልጇንም የባሏንም ፎቶዎች አጥፍታለች፣ ይህም በትዳራቸው ካለው አለመግባባት አንጻር ነው ቢሉም እውነታው ግን ሰላም ይህንን ያደረገችው brand ambassador ያደረጋት አንድ company ይህንን እንድታደርግ ውል ስላስፈረማት መሆኑ ግን ብዙዎች ያልተረዱት ጉዳይ ነው። ታዲያ በሕይወታቸው ውስጥ የስራዋ ጣልቃ ገብነትም ለአማኑኤል የሚዋጥለት ነገር ሆኖ አልተገኘም። ለዚህም ይመስላል አማን ሰላም ልምጣ እንኳን ብትል ልታገኘው በማትችለው ወደ አሜሪካ ያቀናው። ያም ሆነ ይህ ሰላም በአዲስ አበባ አማኑኤልም በአሜሪካ ኑሯቸውን ለመምራት ወስነው ተለያይተዋል። በዚህም ልጃቸውን እየተመካከሩ ለማሳደግ በመግባባት በፍርድ ቤት ፍቻቸውን ፈጽመዋል።
ማን ምን አገባው በኔ ህይወት? አያገባችሁም። የወደድኩትን ፖስታለሁ፣ እንደፈለግኩት አብዳለሁ፣ ህልሜን እኖራለሁ፣ የመረጥኩትን አነባለሁ፣ ህልሜን እከተላለሁ። አያገባህም፣ አያገባሽም። አንቺ ወይም አንተ።
ወደ ሌላ ሰሞነኛ ወሬ ስናልፍ ሰሞኑን ቲክቶክን ያጨናነቀችው የፕሮቴስታንት መዝሙር እየዘመረች ከአገልጋይ ሶፊ ጋር የምትታየው ብሩክታይት ሽመልስ ናት።
ሳለው ለነፍስም እረፍት በሱ ነው እኖር በህይወት።
ብሩክታይት ምንም እንኳን በይፋ ባትናገርም ከምትለቃቸው ቪዲዮዎችና ከአገልጋይ ሶፊ ጋር በተደጋጋሚ መታየቷ ሃይማኖቷን ቀይራለች እየተባለች ይገኛል። ከዚህ ቀደም በልደቷ ውስኪ ስትደፋ የምናውቃት ብሩክታይት ቢያንስ ከዚህ በኋላ ውስኪ እንደማትደፋ ግን እርግጥ የሆነ ይመስላል። ታዲያ የሚደፋው ውስኪ አጣጯ የሆነችው ሳሮን አየልኝ ሰሞኑን በቲክቶክ live ቀረጻ ወቅት ስለ ብሩክታይት ለምን አትመክሪያትም ተብላ ተጠይቃ ይህንን ምላሽ ሰጥታለች።
ብርክቲ ጓደኛሽ አይደለች፣ ምከሪያት። ለምንድን ነው መክራት? ማዕሬ ሰው ፈልጎ ከጠፋ እንዴት ትመክሪያለሽ? በጣም ነው መወዳት፣ ግን ፈልጋ ከሆነ፣ የምሯን ከሆነ አይመለከተኝም። የእሷ life ላይ እኔ አዛዥ አይደለሁኝም።
በጭፈራና እስክስታ የታጀበው የሳሮን የቲክቶክ live ቆይታ በመሃሉ አፍቃሪዋ ደውሎ በጥያቄ አፋጧታል።
በጣም እንደ ጎበዝ ጨፋሪ የሚያደርገኝ ነገር ነው የሚያስቀኝ እንጂ ሌላ ነገር አይደለም። አልችልም እና ግን ሞክራለሁ። ወይኔ ጉዴ! ስልክ እያወራሁ ነው፣ እደውልልካለሁ።
ስልክ እያወራሁ?
አዎ።
እና እኔን አታወሪኝም እንዴ?
ማሬ መልሼ እደውልልሃለሁ። እውነት።
እኔን አታወሪኝም?
ጓደኛዬን እያወራሁ ነው፣ ለዛ ነው።
እ?
ጓደኛዬን እያወራሁ ነው።
ማንን?
እህ ጓደኛዬን እያወራሁ ነው።
ከሱ ከኔ እሱ ይበልጣል?
እ?
ከሱ ከኔ እሱ ይበልጣል?
አይ አይበልጥም። ሴት ነች። ኧረ ምንድን ለምን ወንድ ነው ብለህ አሰብክ?
ናፍቀሽኝ ነው እኮ የደወልኩልሽ። ናፍቀሽኝ ነው እኮ የደወልኩልሽ።
እሺ ፍቅሬ እደውልልካለሁ ማሬ። እውነት live ላይ ሆኜ ነው። ቲክቶክ live ላይ ሆኜ ነው። እደውልልካለሁ ማሬ።
ምን live?
Live ላይ ቲክቶክ ላይ።
ምን እየሰራሽ?
ምንም፣ ከአድናቂዎቼ ጋር እያወራሁ። ምን ነው?
አይ ፍቅር፣ እኔ ላወራሽ ብዬ ነው፣ ስልክ ልጠብቅ ስለሆነ።
እደውልልካለሁ።
ብዙዎች ይህንን ቪዲዮ ካዩ በኋላ ወይ ሳሮን ብለሽ ብለሽ ቲክቶክ የማያውቅ ወንድ ላይ ጣለሽ ብለዋል። ውድ የቻናላችን ተከታታዮች፣ በተነሱት ሀሳቦች ላይ ያላችሁን አስተያየት አስቀምጡልን። ቪዲዮውን like፣ ቻናላችን subscribe ማድረግ እንዳትረሱ እያስታወስኩኝ ተሰናበትኩኝ።
ምንድነው ዝምታ ቆንጂት በይፈታ ፈታ ቢድሩሽ ለኔ ነው አይዞሽ የማታ የማታ።